بسم الله الرحمن الرحيم السلام عليكم ورحمة الله وبركاته። ውድ ኢትዮጵያውያን እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ደህና ነኝ። ውድ ወገኖቼ ዛሬ እንድንማማር የመረጥኩት ርዕስ በውዱእ ጊዜ እግርን ማበስ ይባላል። አብዛኞቻችሁ እንዴት ይታበሳል ይታጠባል እንጂ የሚል ጥያቄ በአእምሯችሁ ውስጥ እንደሚፈጠር አውቃለሁ። ከዚህ በመቀጠል በማቀርባቸው የቁርአንና የሐዲስ መረጃዎች ራሳችሁንና አቋማችሁን እንድትፈትሹ እመክራለሁ። 99.9 የሚሆነው የኢትዮጵያዊ ወገኔ አቋም በውዱእ ጊዜ እግር ማጠብን እንደሚደግፍ አውቃለሁ። ዛሬ ግን ስለ እግር ማጠብ የሚያወሩትን ሐዲሶች በጨረፍታ የምናይ ሲሆን በዋናነት ግን ትኩረት የምናደርገው በማበስ ላይ የተዘገቡትን የሐዲስ መረጃዎችን ይሆናል። በመጀመሪያ ስለ ውዱእ የሚያስተምረንን የቁርአን አንቀጽ አብረን እንመልከት። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين። ሱረቱል ማኢዳ ቁጥር 6። እናንተ ያመናችሁ ሆይ ወደ ሶላት በቆማችሁ ወይንም ለመቆም ባሰባችሁ ጊዜ ፊቶቻችሁን እጆቻችሁንም እስከ ክርኖች እጠቡ፣ ራሳችሁንም በውሃ አበሱ፣ እግሮቻችሁንም እስከ ቁርጭምጭሚቶች በቅንፍ ውስጥ እጠቡ ይላል። ልብ በሉ፣ ቁርጭምጭሚቶችን ካለ በኋላ እጠቡ የሚለውን ቃል በቅንፍ ውስጥ ነው ያለው። ይህ ቅንፍ ለምን እንደተከፈተ በስተመጨረሻ መለስበታለሁ። በዚህ የቁርአን አንቀጽ ውስጥ ራሳችሁንም በውሃ አበሱ እግሮቻችሁንም እስከ ቁርጭምጭሚቶች ያለውን አንቀጽ አሊሞች በትርጉም ደረጃ ለሁለት ተከፍለዋል። ከፊል አሊሞች እግሮቻችሁን ያለውን እጠቡ ሲሉ፣ ከፊሎች ደግሞ አብሱ ሲሉ ፈስረውታል። እስኪ በዚህ ዙሪያ የተዘገቡትን የሐዲስ ዘገባዎች አብረን እንመልከት። ውዱና ብርቅዬው የነቢያቶች መደምደሚያ የሆኑት ሙሐመድ ሰለላሁ ዐለይሂ ወአሊህ እኔ የእውቀት ከተማ ነኝ፣ መግቢያ በሩ አልይ ነው። ወደ ከተማዋ መግባት ወይንም የኔን እውቀት የፈለገ በበራፏ ይምጣ ወይንም ከአልይ ይውሰድ ያሉት የአህለል በይቱ ቁንጮ የጀነት ወጣቶች አለቃ አባት የፋጢመቱ ዛህራ ዐለይሃ ሰላም ባል አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ዐለይሂ ሰላም እንዲህ ይላል። لو كان الدين بالرأي كان باطن القدمين أحق بالمسح من ظاهرهما ولكن رأيت رسول الله صلى الله عليه وسلم مسح ظاهرهما። ዲን በራእይ ወይንም በግል አመለካከት ቢሆን ኑሮ አለ ኢማም ዓሊ ከረመላሁ ወጃሁ በውዱእ ጊዜ እግር ከላይ ከሚታበስ ይልቅ ከታች መታበሱ ተገቢ ነበር። ነገር ግን የአላህ መልእክተኛ ሰላሙላሂ ወዐላ አሊህ የእግራቸውን የላይኛውን ክፍል በውዱእ ጊዜ ሲያብሱ አይቻለሁ። ይህም በሙሰነፍ ለአቢ ሸይባ በአንደኛ ሙጀለድ ገጽ 298 ሐዲስ ቁጥር 183 ላይ፣ በሱነን አቡ ዳውድ አንደኛ ሙጀለድ ገጽ 42 ሐዲስ ቁጥር 164 ላይ ተዘግቧል። ሌላው ሐዲስ ደግሞ የነቢያቶች መደምደሚያ የሆኑት ሙሐመድ ሰለላሁ ዐለይሂ ወአሊህ የቁርአንን ማዕና ወይንም ትርጉም እንዲረዳ ዱዓ ያደረጉለት የዚህ ኡማ ሒብር ወይንም አዋቂ ከተባሉት ከአብደላህ ኢብን አባስ የተዘገበ አስተምህሮ ሲሆን እንዲህ ይነበባል። عن ربيع قالت أتاني ابن عباس فسألني عن هذا الحديث يعني حديثها الذي ذكرت عن رسول الله صلى الله عليه وآله توضأ وغسل رجليه فقال ابن عباس إن الناس أبوا إلا الغسل ولا أجد في كتاب الله إلا المسح። ከሩበይዕ በተያዘ ዘገባ እንዲህ ትለናለች። ኢብን አባስ ወደ እኔ መጣና ስለዚህ ሐዲስ ወይንም ወሬ ጠየቀኝ። ሐዲሱ ምን መሰላችሁ? ረሱል ሰለላሁ ዐለይሂ ወአሊህ ውዱእ ሲያደርጉ እግራቸውን አጥበዋል ተብሎ የተወራ ሐዲስ ወይንም ወሬ ነበር፣ ሁሉም ህብረተሰብ የሚያውቀው። ኢብን አባስም ይህን ወሬ ሰምቶ ነው የጠየቃት። ኢብን አባስም ጥያቄውን ከጨረሰ በኋላ እንዲህ አለ። ሰዎች እግራችንን ካላጠብን ብለው እምቢ አሉ ወይንም አመጹ። እኔ ግን በአላህ መጽሐፍ ውስጥ ከማበስ በቀር እግርን እጠቡ የሚል አላገኘሁም። ይህም በሱነን ኢብን ማጃህ በአንደኛ ሙጀለድ ገጽ 156 ሐዲስ ቁጥር 458፣ በተፍሲር አጠበሪ በስድስተኛ ሙጀለድ ገጽ 8 ላይ ተዘግቧል። እንግዲህ ወዳጆቼ በኢብን አባስ አመለካከት በውዱእ ጊዜ እግርን የሚያብስ ሰው በአላህ ላይ ያመጸ ነው ማለት ነው። ለምን ቢባል አላህ ያላዘዘውን እየሰራ ነውና። በሌላ ዘገባ በሙሰነፍ ሊብን አቢ ሸይባ በአንደኛ ሙጀለድ ገጽ 302 በሐዲስ ቁጥር 184 እና 185 ላይ እንዲህ ብለው አስፍረው እናገኛለን። عن الشعبي قال نزل جبريل بالمسح على القدمين። ሻዕብ የተባለውም ሰው እንዳስተላለፈው ጅብሪል እግሮችን በማበስ ላይ ነው የወረደው። ይህም ማለት በግልጽ ቋንቋ ጅብሪል በውዱእ ጊዜ እግራችንን እንድናብስ የሚያዝ ትእዛዝ ነው ከጌታችን አላህ ዘንድ ይዞ የመጣው፣ እንድናጥብ አይደለም ማለት ነው። በሌላም ዘገባ እንዲህ ተዘግቦ እናገኛለን። عن ابن عباس قال الوضوء غسلتان ومسحتان።
ውዱእ አሉ አብደላህ ኢብን አባስ፣ ውዱእ ሁለት እጥበቶችና ሁለት ማበስ ነው። ይህም ማለት ፊትና እጅ ይታጠባል፣ ራስና እግር ይታበሳል። ይህም በተፍሲር አጠበሪ በ6ኛ ሙጀለድ ገጽ 82፣ በከንዙል ኡማል በ5ኛው ሙጀለድ፣ በአልሙሰነፍ ሊብን አቢ ሸይባ በ1ኛ ሙጀለድ ገጽ 298 ሐዲስ ቁጥር 180 ላይ እናገኘዋለን። ሻህሩስታኒ እንዳስተላለፉት ሐዲስ ከኢብን አባስ የተያዘ ነው። ረሱል ሰለላሁ ዐለይሂ በህይወት በነበሩ ጊዜ አሉ ኢብን አባስ፣ ውዱእ ስናደርግ እግሮችን እናብስ ነበር ወይንም ይታበሱ ነበር። የቁርአኑም ዛሂር ለፍዝ የሚያስይዘው በውዱእ ጊዜ እግርን ማበስ ነው። ይህም ሸርህ ሱነን ኢብን ማጃ በ1ኛ ሙጀለድ ገጽ 88፣ በተፍሲሩል ከቢር በ11ኛ ሙጀለድ ገጽ 161 ላይ እንዲህ በማለት አስፍሮ እናገኛለን። በውዱእ ጊዜ እግርን ማበስ ወይንም ማጠብ ዙሪያ ዑለሞች ተኻልፈዋል ወይንም ተለያይተዋል ይለናል። የሁለቱንም አይነት ዑለሞችን ማብራሪያ በሰፊው አቅርቦታል፣ ይመልከቱ። ውድ አድማጮቼ፣ ይህ ከሆነ ታዲያ ዑለሞቻችን፣ ዳኢዎቻችንና ኡስታዞቻችን ለምን የአንዱን ጎን ሐሳብና ፍላጎት ብቻ ይነግሩናል? ማለቴ እግር ይታጠብ የሚለውም ብቻ ለማለት ፈልጌ ነው። ለምንስ ነው በውዱእ ጊዜ እግራቸውን የሚያብሱ ሺዓዎችን ከእስልምና ውጭ የሆነ ስራ እንደሚሰሩ ተደርጎ በየሚዲያውና በየሚንበሩ እንዲብጠለጠሉ የሚደረጉት? ይህን ልል የቻልኩበት ምክንያት ከ5 እና ከ6 ዓመታት በፊት አንድ ዓሊም ሚዲያ ላይ ወጥቶ ሺዓዎች እግራቸውን በውዱእ ጊዜ ያብሳሉ ተብሎ ለተጠየቀው ጥያቄ ሺዓዎች ሙስሊሞች አይደሉም፣ ከእስልምና ውጭ የሆኑ አካላቶች ናቸው፣ ከእስልምና ውጭ የሆነ ስራ ነው እየሰሩት ያሉት ብሎ ሲመልስ በመስማቴ ነው። ሌላው ዘገባ ከአብደላህ ኢብን አባስ እና ከሻዕቢ የተያዘ ሲሆን ሐዲሶቹ በሁለት መንገድ የመጡ ቢሆንም ፍሬ ሐሳባቸው አንድ ስለሆነ አንዱን ሐዲስ አብረን እንየው። إنما هو المسح على القدمين ألا ترى أن ما كان عليه الغسل جعل عليه التيمم وما كان عليه المسح أهمل فلم يجعل عليه التيمم። ከአብደላህ ኢብን አባስ እና ከሻዕቢ በተያዘው ሐዲስ እንዲህ አሉ። ውሃ ባጣን ጊዜ ውዱአችንን በአፈር ተየሙም እንድናደርግ ታዘዝን። ሐዲሱ ረጅም ነው፣ ፍሬ ሐሳቡን ነው የማቀርብላችሁ። በውዱእ ጊዜ እግሮችን ማበስ ነው። አላስተዋልክም? አትመለከትም እንዴ? በውዱእ ጊዜ እንድናጥባቸው የታዘዝናቸው የሰውነት አካላት ፊትና እጅ ማለታቸው ነው። ውሃ ባጣን ጊዜ ተየሙም ስናደርግ እንድናብሳቸው ታዘዝን። በውዱእ ጊዜ እንድናብስ የታዘዝናቸው ራስና እግር ለማለት ፈልገው ነው። ደግሞ ለውዱእ ውሃ ባጣን ጊዜ እንድንተዋቸው ተደረግን። ይህም በተፍሲሩ ጠበሪ 6ኛ ሙጀለድ ገጽ 82፣ በሙሰነፍ ሊአቢ ሸይባ 1ኛ ሙጀለድ ገጽ 298 ሐዲስ ቁጥር 181 ላይ ተዘግቧል። በሌላም ዘገባ ከአብደላህ ኢብን ዑመር የተያዘው ሐዲስ እንዲህ ይነበባል። አብደላህ ኢብን ዑመር እንዲህ አሉ። ከዕለታት አንድ ቀን አሉ ወደ ጉዞ ወጣን። በዛን ጊዜ የአላህ መልእክተኛ ከጉዞ ዘገዩ ወይንም ወደ ኋላ ቀሩ። እኛም በጉዞ ላይ ሆነን የአሱር ሶላት መግባቱን አወቅን። ውዱእ ስናደርግም እግራችንን አበስን። ከዚያም ተጣሪ ተጣራ፣ ተረከዞች ከእሳት ወየውላቸው እያለ። ይህም በሶሒህ ሙስሊም ሐዲስ ቁጥር 595፣ በሶሒህ ቡኻሪ አንደኛ ሙጀለድ ገጽ 52 ላይ እናገኘዋለን። እንግዲህ በዚህ ሐዲስ እንዳያችሁት ሰሃቦች በውዱእ ጊዜ እግራቸውን አበሱ እንጂ አላጠቡም። እዚህ ጋር አንድ ጥያቄ ያስነሳል። ረሱሉ ያስተማሩት ውዱእ እግር ማጠብ ከነበረ እና አብደላህ ኢብኑ ዑመር እንዴት አበሱ? ይህ ሐዲስ በግልጽ የሚያሳየን ረሱል ሰለላሁ ዐለይሂ ያስተማሩት ውዱእ ጅብሪል ይዞት እንደመጣው ነው። እሱም እግርን ማበስ ነው። በተጨማሪም ሰነዓኒ በሙሰነፋቸው አንደኛ ሙጀለድ ገጽ 19፣ ኢማሙ ጠበሪ በተፍሲራቸው ስድስተኛ ሙጀለድ ገጽ 82፣ ሱዩጢ በአዱሩል መንሱር በሁለተኛ ሙጀለድ ገጽ 464 ላይ ውዱእ አሉ። ውዱእ ሁለት እጥበትና ሁለት ማበስ ነው። አቡ አዩብ ባስተላለፉት ዘገባ ደግሞ እንዲህ አሉ። አክሪማ በውዱእ ጊዜ እግሮቹን እያበሰ እንዲህ ነው የረሱል ውዱእ ሲል ሰምቼዋለሁ። ይህም በአልሙሰነፍ ሊብኒ አቢ ሸይባ በአንደኛ ሙጀለድ ገጽ 297 ሐዲስ ቁጥር 178 ላይ እናገኘዋለን። ሐጃጅ የተባለው ሰው ደግሞ ውዱእ አደራረግ ሲያስተምር ፊታችሁንም እጠቡ፣ እጃችሁንም እጠቡ፣ ራሳችሁን እበሱ፣ እግራችሁንም እጠቡ አለ። ይህንን ዳዕዋ የሰማው አነስም እንዲህ አለ፣ ሐጃጅ ዋሸ፣ አላህም ሐቅ ተናገረ። አላህ ራሳችሁንና እግራችሁን እበሱ ነው ያለው ሲል ህዝብ ፊት አዋረደው። ይህም በተፍሲሩ ጠበሪ ስድስተኛ ሙጀለድ ገጽ 82 ላይ እናገኘዋለን። ውድና የተከበራችሁ ሙስሊም ወንድም እህቶቼ፣ ከጊዜ አንጻር ለዛሬ የመረጥኩላችሁ ሐዲሶችና ኪታቦች ትንሽ መሆናቸውን አውቃለሁ። ነገር ግን በውዱእ ጊዜ እግር ስለማበስ የተዘገቡ ሐዲሶች በጣም ብዙ ናቸው። ለምን እኛ ጋር ሊደርሱ ወይንም ኡስታዞቻችን ሊነግሩን ሊያስተምሩን ፈቃደኛ አልሆኑም? ሳያውቁት ቀርቶ ነው ወይንስ?
እስኪ አሁን ደግሞ ከውዱእ ጋር ተያያዥነት ያላቸውን አንዳንድ ነገሮችን አብረን እንመልከት። በውዱእ ጉዳይ ኡማው መከፋፈል ወይንም መኻለፍ የጀመረው በኸሊፋው ዑስማን ኢብን አፋን ረዲየላሁ አንሁ ዘመን መሆኑን የተለያዩ የሐዲስና የታሪክ ዘጋቢዎች ዘግበውት እናገኛለን። ከነዚህም ዘጋቢዎች መካከል ታሪኩ ጠበሪ፣ ሸርህ ነህጁል በላጋ ሊብን አቢል ሐዲድ እና ሌሎችም። ለዛሬ በከንዙል ኡማል አልሂንዲ በ9ኛው ሙጀለድ ገጽ 443 ሐዲስ ቁጥር 26890 ላይ ያለውን አብረን እንመልከት። የተወሰኑ ሰዎች በኸሊፋው ዑስማን ዘመን በውዱእ ጉዳይ ይኻለፉና ወደ ኸሊፋው ዑስማን ዘንድ ይመጣሉ። ኸሊፋው ዑስማንም ጥያቄያቸውን ካዳመጡ በኋላ የውዱእ ውሃ እንዲቀርብላቸው አዘዙ። ከዛም ሰዎቹ ፊት ውዱእ ማድረግ ጀመሩ። በመጀመሪያም ፊታቸውንና እጃቸውን እስከ ክርናቸው አጠቡ። በማስከተልም ራሳቸውን አበሱ። ቀጥለውም ሁለት እግሮቻቸውን እስከ ቁርጭምጭሚቶቻቸው ድረስ አጠቡ። ከዛም ኸሊፋው ዑስማን እንዲህ አሉ፣ እንዲህ አድርጋችሁ እንዳሳየዋችሁ ውዱእ አድርጉ፣ እኛም እንዲህ እንድናደርግ ነው ከረሱል የታዘዝነው ሲሉ መልስ ሰጡ። በዚህ በውዱእ ጉዳይ በመጀመሪያው ኸሊፋ በሰይድና አቡበከርም ይሁን በሰይድና ዑመር ረዲየላሁ አንሁማ የኸሊፋነት ዘመን በውዱእ ጉዳይ ችግር መፈጠሩን እስካሁን ባደረግኩት ጥናት እኔ በግሌ ያገኘሁት መረጃ የለም። ነገር ግን በኸሊፋው ዑስማን ኢብን አፋን ረዲየላሁ አንሁ ውዱእ አደራረግ ወይንም እግርን በማጠቡ ጉዳይ ላይ ከላይ ያያችኋቸው አሚር አልሙእሚኒን ዓሊ ቢን አቢ ጣሊብ ዓለይሂ ሰላም፣ አብደላህ ኢብን አባስ፣ እናታችን አይሻ ረዲየላሁ አንሃ፣ አማር፣ ሁዘይፋ፣ ሰልማኑል ፋሪሲ፣ አቡዘር አልጊፋሪና ሌሎችም ታላላቅ ሰሃቦች እንዲሁም በኒ ሐሽሞች በጠቅላላው ከዑስማን ውዱእ በተቃራኒ በውዱእ ጊዜ እግራቸውን ያብሱ ነበር። ለውድና ለተከበራችሁ አድማጮቼ አንድ ሰርቶ ማረጋገጫ የቤት ስራ ልሰጣችሁ ወደድኩ። ምን መሰላችሁ? ረሱል ሰለላሁ ዐለይሂ ወአሊህ አንድ እፍኝ ውሃ ለውዱእ እንደሚበቃ መናገራቸውን በሱነን ኢብን ማጃህ በኪታቡ ጠሃራ በአንደኛ ሙጀለድ ገጽ 99 ሐዲስ ቁጥር 268 ላይ ተዘግቦ እናገኛለን። ይህን አስተምህሮ አዳምጣችሁ እንደጨረሳችሁ ባላችሁበት ቦታ ሆናችሁ አንድ እፍኝ ውሃ አዘጋጁ። ከዛም ውዱእ ማድረግ ጀምሩ። ከውዱእ በፊት እጃችሁን ታጠቡ። መግሞጥሞጥ፣ በአፍንጫ ውሃ መሳብና መናፈጥ እንዲሁም ጆሮዎችን ውስጥና ውጫቸውን በውሃ ማበስ ሱናዎች ናቸው። ዛሬ የምንነጋገረው ስለ ፈርዱ ብቻ ነው። አሁን ውዱእ ማድረጉን ጀምሩ። ፊታችሁን እጠቡ፣ ሁለት እጃችሁንም እስከ ክርናችሁ እጠቡ። በመቀጠልም በረጠበው በቀኝ እጃችሁ ራሳችሁን አብሱ። በዛው በረጠበው በቀኝ እጃችሁ የቀኝ እግራችሁን እበሱ። በረጠበው በግራ እጃችሁ ደግሞ የግራ እግራችሁን እበሱ። እንግዲህ እንዳያችሁት ይህኛው የውዱእ አደራረግ እግርን በማበስ የሚጠናቀቅ ሲሆን አሁን ደግሞ ሌላ አንድ እፍኝ ውሃ አዘጋጁ። ልክ እንደ ላይኛው ውዱእ ሁሉ ፊታችሁን እጠቡ፣ ሁለት እጃችሁን እስከ ክርናችሁ እጠቡ። ከዛም በረጠበው በቀኝ እጃችሁ ራሳችሁን እበሱ። ቀጥላችሁም የቀኝ እግራችሁንና የግራ እግራችሁን እስከ ቁርጭምጭሚታችሁ ድረስ እጠቡ። ይህ እግርን በማጠብ የሚጠናቀቀው የውዱእ አይነት ነው። በየትኛው እፍኝ ውሃ ውዱአችሁን አጠናቀቃችሁ? መልሱን ለእናንተ ትቼዋለሁ። እውነታው እንግዲህ ይህ ነው ወንድም እህቶቼ። አንዳንድ ሰዎች አንዳንድ ትክክለኛነታቸው ያልተረጋገጡ ዘገባዎችን በመጥቀስ በውዱእ ጊዜ እግርን ማበስ አይፈቀድም፣ ነገር ግን በኹፍ ላይ ከሆነ እግርን ማበስ ይፈቀዳል ይላሉ። ለእነዚህ ሰዎች ማቅረብ የምፈልገው ጥያቄ አላህ በቁርአኑ ወምሰሁ ቢሩኡሲኩም ወአርጁለኩም ራሳችሁንም እበሱ እግራችሁንም ሲል አላህ በዚህ የቁርአን አንቀጽ እየተናገረ ያለው እግርን ነው ወይንስ ኹፍን? እናታችን አይሻ ረዲየላሁ አንሃ በኹፍ ላይ ማበስ ክልክል ስለመሆኑ ሲያስተምሩ እንዲህ አሉ። በኹፍ ላይ እግሬን ከማብስ እግሬ ቢቆረጥ ይሻለኛል። ኢብን አባስም በበኩላቸው በኹፍ ላይ ከማብስ ይልቅ አሉ፣ በኹፍ ላይ ከማብስ ይልቅ በአህያ ቆዳ ላይ ማበስ ይሻለኛል። ይህም በተፍሲሩል ከቢር በ11ኛ ሙጀለድ ገጽ 163 ላይ እናገኘዋለን። እንግዲህ ጎበዝ፣ እኒህ ታላላቅ ሰዎች በኹፍ ላይ ያላቸው አቋም ይህ ከሆነ የኛ ምን መሆን አለበት ይላሉ። አላህ በቁርአኑ እንዲህ ይለናል፣ ሊቀውም ያዕቂሉን ያ ኡሊል አልባብ። ይህ ቁርአን በአማናነት የመጣው ለሚያስተነትኑ ህዝቦች፣ ለአእምሮ ወይንም ለልቦና ባለቤቶች፣ ለሰው ልጆች ነው። ለእንስሳት ወይንም ለእጽዋት ወይንም ለሌላ መኽሉቅ አልመጣም። ልብ ያለው ልብ ይበል ያ ቀን ሳይመጣ። በጣም የሚገርመው በኹፍ ላይ ስለማበስ ካወሩት ሰሃቦች መካከል አንዱ ጀሪር የተባለው ሰሃባ ነው። ይህም ሰሃባ የሰለመው ከረሱል ህልፈት በፊት በ40 ቀን ላይ ለመሆኑ የተለያዩ ዘጋቢዎች ዘግበውት እናገኛለን። አንዳንድ ዘጋቢዎችም ፈትሑል መካ ላይ ነው የሰለመው በማለት የዘገቡም አሉ። ይህንንም ዘገባ በአልኢሷባት በአንደኛ ሙጀለድ ገጽ 475 ላይ እናገኘዋለን። ሌላኛው በኹፍ ላይ ስለማበስ የተናገረው ሰሃቢ ደግሞ ሙጊራ ቢን ሹዕባ ይባላል። ይህም ሰሃባ በኸሊፋው ዑመር ረዲየላሁ ዐንሁ የኺላፋነት ዘመን ዚና በመስራት የተወነጀለ ሲሆን አራት ምስክሮቹም የቆሙበት ነው። ይህም ባለፉት በሲየር አዕላሙ ኑበላ በሶስተኛው ሙጀለድ ገጽ 28 ላይ፣ በአልካሚል ፊ ታሪክ በሁለተኛው ሙጀለድ ገጽ 540 ላይ እናገኘዋለን። ሙጊራ ኢብኑ ሹዕባ በአንደበቱ እንዲህ ማለቱ ተዘግቦ እናገኛለን። لقد تزوجت 70 امرأة أو أكثر፣ 70 ሴቶችን አግብቼ አውቃለሁኝ ወይንም ከዛ በላይ። በሌላም ዘገባ ሙጊራ ኢብኑ ሹዕባ كان ينكح أربعا جميعا ويطلقهن جميعا፣ አራት ሴቶችን ያገባል፣ ከተገናኛቸው በኋላ ደግሞ አራቱንም አንድ ላይ ይፈታ ነበር። ይህም በሲየር አዕላሙ ኑበላ በሶስተኛ ሙጀለድ ገጽ 31 ላይ ተዘግቦ እናገኘዋለን። ሙጊራ ኢብኑ ሹዕባ አሰላለሙንም ካየነው 13 ጓደኞቹን መጠጥ በማጠጣትና በማስከር 13ቱንም አርዶ ያላቸውን ንብረት ሰብስቦ ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ ወደ መዲና ሄደ። ከዛም ረሱል ዘንድ በመቅረብ እስልምናን ለመቀበል እፈልጋለሁ አላቸው። ረሱልም ሰላሙላሁ ዐላ ዐሊህ እሺ ተቀብለናል አሉት። ከዛም ሙጊራ ኢብኑ ሹዕባ ሰብስቦ ይዞ የመጣውን ንብረት ያ ረሱላላህ ይሄንንም ምርኮ ተቀበሉኝ አላቸው። ከየት አመጣኸው? እንዴትስ አመጣኸው ብለው ሲጠይቁት 13 ጓደኞች ነበሩኝ፣ ካፊሮች 13ቱንም አርጄ ገድዬ ነው ይዤው የመጣሁት አላቸው። ረሱሉም 13 እስልምናህን ተቀብለናል፣ ይሄንን ግን በሸፍጥ በተንኮልና በክህደት ይዘህ የመጣኸውን የሐራም ገንዘብ አንቀበልህም በማለትም መልሰውበታል። በዚሁ በሲየር አዕላሙ ኑበላ ኪታብ ላይ እንዲህ ተዘግቦ እናገኛለን። ሰይድና ዑመር የባህሬን አስተዳዳሪ አድርገው በሾሙት ጊዜ ከህዝበ ሙስሊሙ የተሰበሰበውን 100,000 ዲናር በማጭበርበር ለግል ጥቅሙ በመዋል ከስልጣኑ እንዳወረዱት እናገኛለን። ከዚህ ሁሉ የባሰው ትልቁ ሙሲባ የሙጊራ ኢብን ሹዕባ ሙናፊቅነት የሚያረጋግጥልን በሱነኑ ትርሚዚ ባቡ ቀውለ ነቢ ለዓሊ ቢን አቢ ጣሊብ ላይ እንዲሁም በኢማሙ ጠበሪ በአምስተኛው ሙጀለድ ገጽ 87 እና በበርካታ ዘገባ የተዘገበውን እንዲህ የሚለውን የረሱሉን ሰለላሁ ዐለይሂ ድንበር ጥሶ እናገኘዋለን። ረሱሉም ለኢማም ዓሊ ዓለይሂ ሰላም እንዲህ ብለውት ነበር። يا علي لا يحبك إلا مؤمن ولا يبغضك إلا منافق። ዓሊ ሆይ አንተን ሙእሚን እንጂ አይወድህም፣ ሙናፊቅ እንጂ አይጠላህም። እንግዲህ ወንድም እህቶቼ ሙጊራ ኢብን ሹዕባ ማለት ደግሞ ከረሱል ሰለላሁ ዐለይሂ ህልፈት በኋላ ሙአዊያ ስልጣን ላይ ከወጣበት ቀን ጀምሮ በየመስጂድ ሚንበሮች ላይ በመውጣት ኢማም ዓሊይን ይራገምና ይሳደብ የነበረ ሰው ነው። ይህንም በሲየር አዕላሙ ኑበላ በሶስተኛ ሙጀለድ ገጽ ከ28 እስከ 31፣ በሙስነድ አህመድ ኢብን ሐንበል በአንደኛው ሙጀለድ ገጽ 188 እንዲሁም በአራተኛው ሙጀለድ ገጽ 369 ላይ እንዲህ ተዘግቦ እናገኛለን። عن عبد الله بن ظلام قال كان المغيرة ينال في خطبته من علي وأقام خطباء ينالون منه። እንግዲህ ሙጊራ ኢብኑ ሹዕባ በየጁምዓ ሚንበሮች አለያም በየመስጂድ ሚንበሮች ላይ በመውጣት ኢማም ዓሊይን ይሳደብ ይራገም ነበር። የሱም አልበቃ ብሎት ሌሎቹን ተሳዳቢና ተራጋሚዎችን መድረክ በማሰጠት ያሰድብና ያስረግም ነበር ማለት ነው። እንግዲህ እህት ወንድሞቼ ሙጊራ ኢብን ሹዕባ ማለት ይህ ነው። ሌሎቹም ስለ ኹፍ የተነገሩትም ሐዲሶችም ቢሆኑ ከፊሎቹ ሰነዶቻቸው ችግር ያለባቸው፣ ከፊሎቹም ሰዎቹ ችግር ያለባቸው ናቸው። ያም ይሁን ይህ ምንም አይነት በረሱል ሰለላሁ ዐለይሂ ወሰለም ስም የሚመጣን ሐዲስ መመዘኛችን ቁርአን ነውና ቁርአን ደግሞ ስለ ውዱእ ሲናገር እግርን እንጂ ኹፍን አይደለም የተናገረው። እንግዲህ ያለውን ነገር በተቻለኝ መጠን በመረጃ እያጣቀስኩ ለማቅረብ ሞክሬያለሁ። ምርጫውን ሙእሚን ለሆኑና ለአቅል ባለቤቶች ትቼዋለሁ። አንዳንድ ወንድሞችም አልጠፉም ውዱእን ከንጽህና ጋር የሚያገናኙ። በእርግጥ ትክክለኛነታቸው መጣራት ያለባቸው ሐዲሶች እንዳሉ አውቃለሁ። በጥቂቱም ቢሆን ውዱእ ከንጽህና ጋር የሚያገናኘው ነገር ቢኖርም ውዱእ ኢባዳ ነው። በሌላ አነጋገር ውዱእ የሶላት አንድ አካል ነው። ምርጡ የአላህ ባሪያም ሰለላሁ ዐለይሂ ስለ ሶላት እንዲህ ሲሉ ተናግረዋል። صلوا كما رأيتموني أصلي፣ ሶላትን እኔ ስሰግድ እንደምታዩት አድርጋችሁ ስገዱ። በጥቅሉ ውዱእ የሶላት አካል ወይንም ኢባዳ ነው። ከጽዳት ጋር ምንም ግንኙነት የለውም። ውዱእ ከጽዳት ጋር ግንኙነት በኖረው ኑሮ አንድ ሰው ለመግሪብ ሶላት ውዱእ አድርጎ ውዱእን ካላጠፋ ኢሻ እንደሚሰግደው ሁሉ ውሃ ባጣን ጊዜ ለተየሙም አቧራ ወደ መለቅለቅ ከምንገባ ዝም ብለን ፊታችንንም እጃችንንም እንደጸዳ በአቧራ ሳይለወስ ወደ ሶላት መግባቱ ከንጽህና አንጻር የተመረጠ ነበር። እናታችን አይሻ ቢንት አቡበከር ረዲየላሁ ዐንሃ እንዳስተላለፉት አላህና ረሱሉ በግልጽ ያዘዙትን ነገር እስከ የውመል ቂያማ እንደተፈቀደ እንደሚኖር የከለከሉትም ነገር እንደዚሁ እንደሆነ ማንም ግለሰብ በአላህ ዲን ላይ ሊፈላሰፍም ይሁን ሊቀይር ሊቀንስም ይሁን ሊጨምር እንደማይችል ሲያስጠነቅቁ እንዲህ አሉ። በኪታቡ ሐላል ሆኖ ያገኛችሁትን ሁሉ ሐላል አድርጋችሁ ሐራም የሆነውንም ሐራም አድርጋችሁ ያዙ ማለታቸውን በሙስተድረክ አላ ሶሒሐይን በሁለተኛው ሙጀለድ ገጽ 311 ላይ እናገኛለን።
ሌላው ቅድም ስጀምር በስተመጨረሻ እመለስበታለሁ ያልኳችሁን ጉዳይ ላጫውታችሁ። ሁሉም ሙስሊም ህብረተሰብ በየቤቱ ወይንም በሞባይሉ ላይ ያለውን ቅዱስ ቁርአን ይክፈትና በሱረቱል ማኢዳህ ቁጥር 6 ላይ ስለ ውዱ አደራረግ የሚናገረውን አንቀጽ ይመልከት። እንዲህ በሚል ተዘግቦ ታገኛላችሁ። ፊታችሁና እጃችሁንም እጠቡ በሚለው አረፍተ ነገር ላይ እጠቡ የምትለውን ቃል ስንኙን ተከትላ ተጽፋ ታገኛላችሁ። ነገር ግን ራሳችሁንም እበሱ እግራችሁንም የሚለው አንቀጽ ላይ ሲደርስ ግን እጠቡ የሚለውን ቃል በቅንፍ ውስጥ አስገብቶታል። እጠቡ የሚለው ቃል በቅንፍ ውስጥ መግባቱ እጠቡ የሚለው ቃል መሰረታዊ ትርጉሙ ሳይሆን ወይም በሚል በአማራጭነት የቀረበ ሆኖ እናገኘዋለን። ዝግጅቴን ከማጠናቀቄ በፊት አንድ ነገር ማለትን ወደድኩ። በታላቁ ግብፃዊ ዓሊምና ሙዓሊፍ ኢብን አቢል ሐዲድ አልሙዕተዚሊ የኢማም ዓሊይን ዓለይሂ ሰላም ንግግር ሸርህ ባደረገበት ኪታቡ እንዲህ በማለት አስፍሮ እናገኛለን። ሙአዊያ ስልጣን ላይ በወጣ ጊዜ የውሸት ሐዲስ እንዲፈበረክ ሰፊ መድረክን ከፈተ። በዚህም እድል እወደድ ባይና ለሆዳቸው ያደሩ ታቢዕዮችና ሰሃቦች ሙአዊያ በሚፈልገው መንገድ ሐዲስ መፈብረኩን ጀመሩ። ሙአዊያ የሚወዳቸውን ሰሃቦች በማላቅ የሚጠላቸውን ሰሃቦችና የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦችን ወይንም አህለል ቤቱን በማንቋሸሽ ሐዲስ መፈብረኩን ስራ አድርገው ተያያዙት። በዚህም ምክንያት የውሸት ሐዲስ ተናጋሪ ሰሃቦችና ታቢዕዮች እንደ አሸን ፈሉ። ይህም በሸርህ ነህጁል በላጋ ሊብን አቢል ሐዲድ አልሙዕተዚሊ በ11ኛው ሙጀለድ ገጽ 44፣ እንዲሁም ይህንን ጉዳይ አስመልክቶ በኢብን አብዱልበር፣ በኢብን ሐጀር፣ በኢብን አሳኪር፣ በኢማሙ ጠበሪ፣ በኢብን አሳኪርና ሌሎችም በሰፊው እንዲህ ሲሉ ዘግበውት እናገኛለን። كتب معاوية نسخة واحدة إلى عماله بعد عام الجماعة أن براءة الذمة ممن روي شيئا من فضل أبي التراب علي وأهل بيته. ሙአዊያ ከአምስተኛው ኸሊፋ ከኢማም ሐሰን ላይ ስልጣኑን ከተረከበ በኋላ ይህም አመት አሙል ጀማዓ ወይንም የአንድነት አመት ተብሎ ይታወቃል። ምንድነው ያደረገው? የመጀመሪያ ስራ ያደረገው ማንኛውም ሰው ኢማም ዓሊይና አህለል ቤቱን ከመውደድ እንዲታቀብ፣ ከመከተል እንዲታቀብ፣ በተቃራኒው ደግሞ በዓሊይና በአህለል ቤቱ ላይ መጥፎ አመለካከት እንዲኖረው በሚል ለሁሉም በየግዛት አስተዳዳሪ አድርጎ ወደ ላካቸው ሰዎች ላይ የላከው ደብዳቤ ነው። እንግዲህ ይህንን የሙአዊያን አዋጅ ተከትሎ ምን እንደተከሰተ አብረን እንመልከት። فقامت الخطباء في كل كرة وعلى كل منبر يلعنون عليا ويرعون منه ويقعون فيه وفي أهل بيته. እንግዲህ እስልምና በደረሰበት ቦታ ሁሉ ያሉ የመስጂድ ኢማሞች ኢማም ዓሊን በየሚንበሩ አህለል ቤቱን መሳደብ መራገም ሆነ ስራቸው። በተጨማሪም ሰዎች ስለ ኢማም ዓሊ የሚሆን ስለ አህለል ቤቱ ምንም ነገር እንዳያዳምጡ፣ ምንም ነገር እንዳያውቁ ትልቅ ሴራዊ ደባን መፈጸም ጀመሩ። ይህንን ነገር በተግባር ላይ አናውልም ያሉ በርካታ ሰሃቦችም ይሁን ከሰሃባው ውጭ ያሉ ሰዎች የተገደሉ፣ የታሰሩ፣ ብዙ ግፍና መከራ የደረሰባቸውም እንዳሉ ታሪክ ዘግቦት እናገኛለን። እንግዲህ እኒህ ሙአዊያ አዋጅ ያሰኘባቸው ሰዎች በእርግማንና በስድብ ኢማም ዓሊ፣ ፋጢማ፣ ሐሰንና ሁሴን ናቸው። ሐሰንና ሁሴን ረሱሉ የጀነት ወጣቶች አለቃ ያሏቸው ሲሆኑ ፋጢመቱ ዛህራን ደግሞ በዱንያ በአኼራ የሴቶች ሁሉ አለቃ ነሽ ያሏት ናት። ኢማም ዓሊይም ቢሆን በጀነቱ ውስጥ ሐሰንና ሁሴንን የሚበልጣቸው ዓሊ ብቻ ነው ብለው የተናገሩለት ሰው ነው። አላህ በቁርአኑ ረሱሉን ጨምሮ ኢማም ዓሊን፣ ፋጢማን፣ ሐሰንና ሁሴንን እንዲህ በሚል ቁርአን አውርዶባቸው እናገኛለን። إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا። ይህም በሱረቱል አህዛብ ቁጥር 33 ላይ እናገኘዋለን። ትርጉሙም የነቢዩ ቤተሰቦች ሆይ አላህ ከእናንተ ላይ የሚሻው ርክሰትን ሊያስወግድና ማጥራትንም ሊያጠራችሁ ብቻ ነው። በተጨማሪም إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما በሱረቱል አህዛብ ቁጥር 56። ትርጉሙም አላህና መላእክቱ በነቢዩ ላይ የአክብሮት እዝነትን ያወርዳሉ። እናንተ ያመናችሁ ሆይ በእርሱ ላይ የአክብሮትና እዝነትን አውርዱ፣ የማክበርንም ሰላምታ ሰላም በሉ የሚለው የቁርአን አያ ሲወርድ ሰሃቦች ወደ ረሱል ሰላሙላሁ ዐላ ዐለይሂ በመቅረብ እንዲህ ሲሉ ጥያቄ አቀረቡ። የአላህ መልእክተኛ ሆይ አላህም መላእክቶቹም በእርሶ ላይ ሶላዋት ያወርዳሉ፣ እኛም ደግሞ እንድናወርድ ታዘዝን፣ እንዴት ነው የምናወርደው ብለው ጠየቁ። ረሱልም ሰላሙላሂ ወዐላ አሊህ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ በማለት ቤተሰቦቻቸውንም የጠቀለለ ሶላዋት አስተማሩ። ይህንንም ሶላዋት እያንዳንዱ ሙእሚን ሙስሊም ህብረተሰብ በቀን 5 ጊዜ በሚያደርገው ሶላቱ ላይ ይዘክራቸዋል ማለት ነው።
ነው። እኒህን የረሱልንና የረሱልን አህለል ቤቶች እንግዲህ እኒህን ታላላቅ ሰዎች ነው ሙአዊያ የእርግማንና የስድብ ላዕና እንዲወርድባቸው ትዕዛዝና አዋጅ ያሰኘባቸው ወይንም አዋጅ ያወጣባቸው። በጣም የሚገርመው ነገር ይህ ሙአዊያ ያወጣው በኢማም አሊና በአህለል ቤቱ ላይ እንዲረገሙ ያወጣው አዋጅ ለ60 ዓመታት ያክል ቆይቶ ዑመር ኢብን አብዱል አዚዝ በተባለው ኸሊፋ በ99 ሂጅራ ላይ እንደቆመ እሱ እንደከለከለውና እንዳስቆመው ታሪክ ዘግቦት እናገኛለን። እነዚህ ውሸታም ሐዲስ ፈብራኪዎች የፈለጉትን የውሸት ሐዲስ ይፈበርካሉ። ከዚያም ሐዲሱ ታማኒነት እንዲያገኝ ወደ ታላላቅ ሰሃቦች ወይንም ወደ ረሱል ሰለላሁ ዐለይሂ ወአሊሂ ሚስቶች ያስጠጉታል። ከዚያም ከረሱሉ ሰምተናል፣ ከእከሌ ሰሃቢ ሰምተናል፣ ከረሱል ሰለላሁ ዐለይሂ ወአሊሂ ሚስት ከእከሊት ሰምተናል በማለት ሐዲሱን የመስጂድ ሚንበሮችና ህዝብ መሰብሰቢያ አዳራሾች ላይ በመገኘት ይረጩታል። በዚህም ምክንያት ሁለት አይነት ወይንም የተቃረነ ሐዲስ ከአንድ ሰሃባ ላይ ወይም ከቁርአን ጋር 100% የሚቃረን ሐዲስ ልትሰሙ ወይንም ልታገኙ ትችላላችሁ። አንዳንዴም ያልተጋጨ ሐዲስ ነገር ግን ለአእምሯችን ቅር የሚለን ለመቀበል የሚከብደንን ሐዲስ በምንሰማ ጊዜ የሐዲሱን ትክክለኛነት እንዴት ማረጋገጥ እንችላለን ለሚለው ጥያቄ ረሱል ያስቀመጡልንን የሐዲስ ወንፊት ማጣሪያ ልነግራችሁ ወደድኩ። ታላቁና ምርጡ የአላህ ባለሟል ሙሐመድ ሰለላሁ ዐለይሂ እንዲህ አሉ። ማንኛውንም ሐዲስ ወይንም ወሬ ከኔ በመጣላችሁ ጊዜ ወደ ቁርአን መልሱት። ከቁርአን ጋር ከገጠመ ተቀበሉ፣ ካልገጠመ ወደ መጣበት መልሱ። ይህም በተፍሲሩል ከቢር በ11ኛው ሙጀለድ ገጽ 163 ላይ እናገኘዋለን። ውድና የተከበራችሁ የነቢ ኡመቶች፣ እንግዲህ ለዛሬ ይህን ያክል ከተማማርን ይበቃናል። በሰማነው በተናገርነው የምንጠቀም አላህ ያርገን ይላል ወንድማችሁ። በዱዓችሁም ውስጥ እንዳትረሱኝ ይላል ወንድማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ። ይህንንና መሰል አስተምህሮችን ለማግኘት በዩቲዩብ እንማማር ብለው ከጻፉ ያገኙናል። አዳዲስ መረጃዎች እንዲደርሳችሁ subscribe የሚለውን ይረገጡ። የደውል ምልክቱን ተሳስተውም ቢሆን እንዳይጫኑ ይረብሽዎታል።